ውድ የኢቫ ወጣት ተመልካቾቻችን፣ ከዝማሬ ግብዣችን ተመልሰናል። በመዝሙሩ እንደተባረካችሁበት ተስፋ እናደርጋለን። ከዚህ በመቀጠል የእንግዳ ፕሮግራማችን ነው። በዚህ ፕሮግራማችን ከህይወታቸው ከልምዳቸው ወጣቶችን ያስተምራሉ የምንለውን እንግዳ እዚህ ስቱዲዮ ድረስ የምንጋብዝበት ፕሮግራም ነው። እንግዲህ ኢላ፣
የዛሬ እንግዳችን በጣም የተወደደ እንዲሁም ደግሞ በአገልግሎቱ ለብዙዎች በረከት የሆነ እንግዳ ነው ይዘን ወደ ተመልካቾቻችን የቀረብነው። ተመልካቾቻችን እንድትከታተሉን እንጋብዛለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ውድ የኢቫ ወጣቶች ተመልካቾቻችን የእንግዳ ሰዓታችን ላይ እንገኛለን። ያው እንግዲህ ለእናንተ ለወጣቶቻችን ምሳሌ የሚሆን እንግዳ ይዘን መጥተናል።
አዎ፣ እንግዲህ ወጣቶች ዛሬ ከነብይ ከተማ ጋር ጥሩ ጊዜ እናሳልፋለን። ነብይ፣ እንግዲህ በአገልግሎት እኛ በጣም እናውቃለን። ምናልባት አንተን የማያውቁ ወጣቶች ካሉ ስለ ራስህ ትንሽ ብትነግረን።
እሺ፣ ስሜ ነቢይ ከተማ ሰማ ይባላል። የማገለግልበት ቤተ ክርስቲያን በጩኸት የተገኘች ምንጭ ዓለም አቀፍ የክርስቶስ ቤተ ክርስቲያን ይባላል። ስለጋበዛችሁኝ በወጣቶቻችሁ ስም እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። ያው ነብይ ነክ እንግዲህ ነብይ ተምረህ አይደለም ያገኘኸው፣ ጌታ ጸጋውን ሰጥቶ የጸጋ ስጦታ የአገልግሎት ስም ነው። ነብይነት ሲባል ያው ብዙ ጊዜ አእምሯችን ላይ ማናችንም ቢሆን የሚመጣው መተንበይ ነው አይደለ? የሆነ ትንቢት የሚናገር፣ የሆነ የከበደሽ ያቃተሽ ወይም በጣም ውስብስብ ያለ ነገር ካለ ይሄ እንዲህ ነው በዚህ ጋር ሂድ የሚል ነገሮችን በ10 ደቂቃ simple የሚያደርግ ነገር እንደዛ ነገር ብዙዎቻችን ጋር ይፈጠራል። እና በተለይ ደግሞ የነቢያትን አገልግሎት የለመደ ሰው የሆነ ነገር ኮሽታ ከተፈጠረ ለእግዚአብሔር ሰው ለነቢይ ደውሉለት ይባላል። አንተ ብዙ ገጠመኞች ይኖርሃል እና ነብይነት ማለት ግን ምንድን ነው? እስቲ እንደው ከሱ ካንተም መረዳት ብንጀምር ጥሩ ነው ብዬ ነው።
ያው መርሃችን ስሙ ላይ ሳይሆን ነብይነት የሚለው ከእግዚአብሔር ቃል ጋር እነሳልሃለሁ። ነብይ ማለት በመጽሐፍ ቅዱስ የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ መሆን ደግሞ እንዲሁ የሚገኝ ነገር አይደለም። በዕብራውያን መጽሐፍ ስታነብ ከሰማያዊ ጥሪ ተካፋዮች ይለናል። አገልግሎት ጥሪ ሲሆን ነብይነት ግን የእግዚአብሔር አፍ መሆን ነው። ስለዚህ ይህ አገልግሎት ከቤተሰብ የሚገኝ ሳይሆን እግዚአብሔር በድካም ላይ ክብሩ ገልጦ የኔ አፍ ሁን ብሎ አደራ ከእግዚአብሔር መቀበል ነው ማለት ነው። ስለዚህ ነብይነት ለእኔ የእግዚአብሔር አፍ መሆን እንደ እግዚአብሔር ቃል፣ ስለዚህ አፌ ሁን ብሎ እግዚአብሔር እድሉን ሰጥቶ በድካም ላይ ክብሩን መግለጥ ማለት ነው ነብይነት።
በጣም ጥሩ ነው።
በጣም ደስ ይላል። እንግዲህ ነብይ በዚህ ዘመን ብዙ አይነት እንትኖች አሉ። አንዳንዶቹ የነብይን አገልግሎት ነው የምንፈልገው፣ የእግዚአብሔር ቃል ብዙም እንትን አንልም ይላሉ። አንዳንድ ወገኖች ደግሞ የእግዚአብሔርን ቃል ነው የምንፈልገው፣ የነብይ አገልግሎትን አንፈልግም ይላሉና አንተ ከየትኛው ወገን ነህ?
ከነብይ አፍ ይላል መጽሐፍ።
እግዚአብሔር አፍ ስላለ maybe ወደዛ ሊሄድብን ይችላል የኛ ግምት፣ ግን የራስን መልስ ደግሞ
የነብይ እግዚአብሔር አፍ ከሆነ ከነብይ አፍ ቃል መጥፋት የለበት። ነብይ ነብይነቱ የሚረጋገጠው ከአፉ የእግዚአብሔር ቃል ሲወጣ ብቻ። ስለዚህ ነብይን መፈተሽ የሚቻለው በሚናገረው ትንቢት ሳይሆን ከእግዚአብሔር ቃል አኳያ የሚተነበየው ትንቢት የሚያመጣው መልእክት ልክ ነው ወይ? ስለዚህ ነብይ ነብይ ነው ብዬ በራሴ መመዝነው የእግዚአብሔር ቃል በሙላት ይናገራል ወይ ወይስ ቃሉን በትክክል ያስተላልፋል? እሱ መለኪያችን ነው። የሁላችንም መሰረት እሱ ስለሆነ ማለት ነው።
እዚህ ጋር ግን ልጠይቅህና ከትኩሱ ይላሉ አንዳንዴ ወይስ የቀዘቀዘው ይላሉ፣ እንደወረደ ይላሉ። የነቢያትን አገልግሎት የእግዚአብሔር አፍ direct rhema እና logos የሚሉት ነገር አላቸውና እንደወረደ እንትን እንበል ወይስ የቀዘቀዘው ብለው በዚህ ልክ ሁላ በድፍረት የሚያገለግሉ ሰዎች አሉ።
የነቢይ አገልግሎት ወደ አገልግሎቱ ስንመጣ ሶስት ነገር ያማክላል።
እሺ።
የሚመጣው ቀድሞ ይተነብያል፣ አሁን ያለው ይናገራል፣ ያለፈው ይናገራል። ስለዚህ ከትኩሱ ካለ ይሄ ነቢይ አይደለም ማለት ነው። ምክንያቱም መሀሉን ረስቶታል ወይ ደግሞ ያለፈው ረስቶታል ማለት ነው። ስለዚህ ነቢይ ያለፈው ይናገራል፣ አሁን ያለህበት ደግሞ ሊመጣ ያለው ነገር ሁሉ ከእግዚአብሔር ሰምቶ ያወራል ማለት ነው። ስለዚህ ከትኩሱ ከቀዝቃዛ የሚባል የነቢያት አገልግሎት የለም እንደኔ። ስለዚህ የእግዚአብሔር አፍ ሆነህ እግዚአብሔር በፈቀደው ሰዓት እንጂ በራስህ ፍቃድ አውጥተህ የምተነበየው ትንቢት የምታመጣው መልእክትም የለም እንደ ነብይ ማወራ። ስለዚህ ከትኩስ ቀዝቃዛ የሚባል የነቢያት አገልግሎት ለእኔ ተቀባይነት የለውም።
እንዴት ነው ይህንን መልሱን እንዴት አገኘሽው በአንቺ በኩል?
ስለዚህ ነብይ ወደ ቃሉ ታዘነብላለህ ወይስ ወደ ነቢያት አገልግሎት ታዘነብላለህ?
ወደ ቃሉ ነው ማዘነብለው። ምክንያቱም ቃል ሳልናገር ከየት አምጥቼ ነው ትንቢት ልናገር የምችለው? ይሄን የነቢያት አገልግሎት ቤተሰቦቼን ብትጠይቁ፣ እናት ወይም አባቴ ለዚህ አገልግሎት ብቁ ነው ወይ ብላችሁ ብትጠይቁ እነሱ አያምኑብኝም። ይሄኛው ግን ታማኝ አድርጎ ቆጥሮ ለአገልግሎት የሾመኝ ከእሱ ተቀብዬ ለሕዝብ ማገልገል እንጂ በቤተሰብ ያገኘሁት አይደለም። ስለዚህ የእግዚአብሔር ቃል ሰብከው ወደ ትንቢት ከሚገቡት ነቢያቶች መካከል።
በጣም ደስ ይላል።
Okay፣ ይሄ መልስ በጣም ያስኬዳል ብዬ ነው የማስበው። ያው መንፈሱ ቃሉ ስለሚባል መንፈሱ ከቃሉ ውጪ ቃሉ ደግሞ ከመንፈሱ ነጣጥለን ስለምናይ ችግር ስለፈጠረብን ነው። ያው መንፈሱና ቃሉ አንድ ናቸው። የእግዚአብሔር ቃል የሚደግፈው መንፈሱ ይደግፈዋል፣ መንፈስ ቅዱስ የሚደግፈውን ቃሉ ይደግፈዋል። ጥሩ ነው የመለስክልን። እስቲ ስለ አንተ አገልግሎት መነሻ እንጀምር። በተለይ ደግሞ የጌታ መንፈስ አንተን የዳሰሰበት ጊዜ ታስታውሰዋለህ ወይ? ይሄ መንፈሳዊውን ዓለም እውነቱ የበራልህ ጊዜ፣ ጌታ ገባኝ፣ ይሄ ተገለጠልኝ፣ ጌታ ነካኝ የምትልበትን ጊዜ እስቲ እሱን ብትነግረን። በዛም ደግሞ ለአገልግሎትስ ጌታ እንዴት ለየክ፣ እንዴት መረጠ? ወደኋላ ዞር በልና እሱን አጫውተን።
አዎ፣ ያደግኩት በሰባት ቤት ጉራጌ የወዠ ቃለ ሕይወት ቤተክርስቲያን የሚባል ቤተክርስቲያን ሰፈራችን አካባቢ ያለ ማለት ነው። እና የውሃ ጥምቀትም የወሰድኩት እዛው ነው። 89 ዓመተ ምህረት የውሃ ጥምቀት ወሰድኩ ማለት ነው። በእኛ 92
ጥንት ነው። በጣም ትልቅ ሰው እድሜ ግን እያሰላን ሳይሆን እሺ፣ ቀጥል።
ቆይቷል። ትንሽ
ያው ወጣቶች እድሜያቸው በጊዜ እንዲጠቀሙበት፣ ምክንያቱም ነገር ሁሉ በጊዜው ውብ አድርጎ ሰራው ስለሚል መጽሐፍ። 89 የውሃ ጥምቀት ወሰድኩ። ከ92 ሁለተኛ ክፍል ተማሪ ሆኜ የወዠ ቃለ ሕይወት choir አገለግል ነበር። 97 አንድ የ choir መዝሙር አለን ለቤተ ክርስቲያን ማለት ነው።
ዝማሬው ላይ ነበር።
አዎ። ከዛ ወደ ትምህርት ያው አዲስ አበባ መጣሁኝ። እዚህ መጥቼ ትምህርቱ ጎን ለጎን እየተማርኩኝ ወደ ትንቢቱ አገልግሎት ማዘንበል ጀመርኩ ማለት ነው። በዚህ ሁሉ ከ92 ጀምሮ በ A choir፣ የቤተ ክርስቲያናችን A choir ውስጥ ትንቢት ከሚናገሩት choir ኦች ውስጥ አንዱ ነው። Choir ስንጋበዝ የመስቀሉ ህብረት የሚል ክፍለ ማህበር ያውቁታል ቃለ ሕይወቶች። ስንጋበዝ choir ኡ አይደለም የሚፈለገው፣ ትንቢት ስለምናገር ከ choir መሀል choir ኡ በእኔ ምክንያት አገልግሎት ይጋበዛል ማለት ነው። እና እዛ ውስጥ ነው choir ውስጥ ሆኜ ነው ትንቢት መናገር የጀመርኩት። ከዛ በተረፈ በወር የጌታ እራት ቀን አገልግሎት ልናቀርብ ከሆነ ከአርብ እስከ ቅዳሜ church ነው የምንሆነው። ስለዚህ አርብ ገብቼ ቃለ ሕይወት church፣ ቅዳሜ አልወጣም፣ እሁድ አገልግሎት ላይ ነው የምንቆመው ማለት ነው። ከአገልግሎት በኋላ ነው ወደ ቤት የምንመጣው። እግዚአብሔር በዛ ሰዓት ይሄ የነቢያት አገልግሎት እንደ ቃለ ሕይወት በዛ ሰዓት ተቀባይነት የለውም። ወንጌላዊ የሚል ነው የሚታወቀው። ትንቢት ስናገር በጣም ነው የሚደነቁት። እየጠበቁኝ ነበረ መሪዎቼ። እግዚአብሔር ክብሩን ይውሰደው። መጨረሻ ላይ ይሄ የነቢያት አገልግሎት እኔ አይደለሁም ነቢይ የሚለው ስም ወይም ደግሞ ይቅርታ አድርግልኝና በዛኔ ፍቃድ የሚሰጠው የዚህ የ council ፍቃድ የሚሰጠው ሰላም ሚኒስቴር ነው። ሰላም ሚኒስቴርም አይደለም ነቢይ አድርጎ የሾመኝ። የተሾምኩት በቃለ ሕይወት ነው። 2007 ላይ እንድብር የሚባል ከተማ ላይ crusade ነበር።
ቃለ ሕይወት ላይ።
ቃለ ሕይወት ላይ እንደ ሰባት ቤት ጉራጌ የመጀመሪያው ነቢይ ተደርጎ በቃለ ሕይወት የተሾመ ነቢይ ቢኖር ነቢይ ከተማ ሰማ ነው።
ከ original ኡ ነው የተቀባው አይደለ? ምክንያቱም ብዙ ጊዜ ቃለ ሕይወት፣ መካነ ኢየሱስ ቤተክርስቲያን እንደዚህ ነቢያትን የመሾም እንትን አናይም፣ trend የለም። ሙሉ ወንጌል at least ትንሽ በታሪክ በተወሰነ መንገድ እንደዛ ነው እና እግዚአብሔር በብዙ መንገድ እንደረዳ ተስፋ አደርጋለሁ። በጣም ደስ ይላል።
ልጨምረው፣ እሱ ብቻ ሳይሆን ያስጠመቀችኝ ቃለ ሕይወት፣ የሾመችኝ ቃለ ሕይወት፣ ወደ church አገልግሎት ወደ ባለራዕይነትም ስወጣ የጠየኩት ቃለ ሕይወት ነው። Church ልከፍት ነው አዲስ አበባ፣ ደብዳቤ ጻፉልኝ። እሺ፣ 2005 ላይ ለሰላም ሚኒስቴር ደብዳቤ ጻፈልኝ ቃለ ሕይወት ነው። እሱ ብቻ አይደለም፣ አሁንም ከቃለ ሕይወት ጋር አብረን ያጋባችኝም church ከፍቼ ቃለ ሕይወት ነው ራሷ የሾመችኝ ቤተ ክርስቲያን፣ ጋብቻ የፈጸመችልኝ እሷ ነች።
ደስ ይላል። ከእናት ጋር አልተፋታ
አንድ ላይ ነው።
እናት ጋር አብረህ እያገለገልክ ነው። በጣም ደስ የሚል፣ ለወጣቶችም እንዲሁም ለአገልጋዮችም ትልቅ ምሳሌ የሚሆን ነው አይደለ? ብዙ ጊዜ ሰው የተነሳበትን የመርሳት ችግር አለብን እኛ ሰዎች ስንባል፣ ወይ church እንቀይራለን ወይ የሆነ ነገር ውስጥ ስንገባ ያለፈውን ነገር እንዳንተ እንደዚህ በ confidence ማውራት ብዙ ሰው ይከብደዋል እና አንተ ደግሞ ጌታ በብዙ መንገድ ረድቶሃል።
አዎ፣ አንድ ነቢይ አባት ሊኖረው ይገባል ብዬ አስባለሁ። እንደ ነቢይ በመጽሐፍ ቅዱስ ሉቃስ 15 ላይ ልጁ ከቤት ተካፍሎ ወጥቷል። ልጁ ነው እንጂ ከቤት የጠፋው አባቱ ቦታው ላይ አለ። አጥፍቶም ሲመጣ አባቱ አለ ማለት ነው። ስለዚህ የትኛውም አገልጋይ ነብይ ብቻ ሳይሆን ለቤተ ክርስቲያን የተሰጡ ጸጋዎች ያ ጸጋ በሰው ሕይወት ውስጥ ወይም በወጣት ሕይወት ውስጥ ሲገለጥ ጸጋ ተገለጠ ብሎ ሮጦ መውጣት ሳይሆን አባት ሊኖረው ግድ ይላል። ጌታም ጸሎት ያስተማረን በሰማያት የምትኖር አባታችን ሆይ ብሎ አይደል? ስለዚህ የትኛውም አገልጋይ አባት ሊኖረው ይገባል ብዬ አምናለሁ።
በጣም ደስ ይላል። እንግዲህ ነብይ፣ ብዙ ወጣቶች ስኬትን የሚመዝኑበት የተለያየ መለኪያ ያላቸው፣ ስኬት በትምህርት የሚመዝኑ አሉ፣ በአገልግሎት የሚመዝኑ አሉና አንተ በህይወት በአገልግሎት ስኬታማና ፍሬያማ ነኝ ብለህ ታስባለህ? እንዴት ነው አገልግሎትንስ የምትለካው አንተ?
አዎ፣ ሁለት ጥያቄ ነው የጠየቅሽኝ። ለእኔ ስኬት ብዬ ማስበው እያገለገልኩኝ በሰዎች ህይወት ውስጥ ትንቢት ተናግሮ መፈጸሙ ሳይሆን እግዚአብሔር ከእኔ እጅ ላይ የሚፈልገው ነገር ሲያገኝ ነው። ምንድን ነው እግዚአብሔር ከእኔ እጅ ይፈልጋል ካልሽኝ፣ ኢየሱስ አንድ ነገር ነው የሰጠን ለሰው ልጆች ሁሉ፣ በተለይ ለአማኝ በሙሉ የተሰጠን አንድ mission ነው፣ ሄደን ወንጌልን መስበክ። ስለዚህ ለእኔ ስኬት ብዬ ማስበው በአገልግሎት ስንት ሰዎች ዳኑ ብትይኝ እሱ ስኬት ነው ብዬ አስባለሁ። ለወጣቶችም ስኬት ማለት ሚስት ማግባት፣ ልጅ መውለድ ወይም ደግሞ ቤት፣ መኪና ምናምን አይደለም። እንደኔ ስኬት ማለት ኢየሱስ የሰጠንን mission ወደ ሰዎች ህይወት ውስጥ አምጥተን ሰዎች አድነን በእጃችን ላይ የዳነ ነፍስ ካለ እሱ ስኬታማ ብዬ አምናለሁ።
ስለዚህ በአገልግሎት ስኬታማና ፍሬያማ ነኝ ትላለህ። አገልግሎትን እንዴት ነው የምትመዝነው?
እግዚአብሔር ይመስገን አሁን ባለፍኩበት መቼም ያለንበት አካባቢ እንደ አዲስ አበባ ትንሽ ከበድ ያለ ቦታ ነው። በሌሎች ወንድሞቻችን መሀል ነው ያለነው። አብዛኛው church የለም። ካራቆሬ የሚባል አካባቢ ነው ካወቅሽው፣ ስልጤ ሰፈር ይባላል ልዩ ሰፈሩ። Church የለም እዛ አካባቢ። ባለፉት 11 ዓመት እዛ ቦታ ከተከልን 11 ዓመታችን ነው። በትንሹ 6000 ሰዎች ተጠምቀዋል። በማስጠመቅ ደረጃ ከ180 ሰዎች በላይ ጋብቻ ፈጽመዋል።
አይ ደስ ይላል።
ስለዚህ account ላይ ስንት አለ ብትኝ 6000 ነፍሳት የዳነ አለ እልሻለሁ ማለት ነው እንደ ወጣት።
በጣም ደስ ይላል።
የተጋቡ ስንት ነበር ያልከው?
ከ180 በላይ ይኖራል።
ጥንዶች ናቸው እንግዲህ ልጅ ቢኖራቸው አሁን ላይ ትውልድ በጣም እግዚአብሔር ሰጥቷል።
ብዙ ትውልድ ነው።
እግዚአብሔር
እንግዲህ ከነፍሳት መዳን በላይ ደግሞ ደስታ እንደሌለ መጽሐፍ ቅዱስ ይናገራል። ትልቁ ደስታ ሰው ወደ እግዚአብሔር መንግስት ሲጨመር እንደሆነ ስማችሁ ደግሞ በመንግስተ ሰማያት ስለተጻፈ ደስ ይበላችሁ ብለዋል ራሱ ጌታ ኢየሱስ ክርስቶስና እግዚአብሔር በብዙ መንገድ ጸጋውን አብዝቶላል። በጣም ደስ የሚል ነገር ነው። ሌላ ጥያቄ እንግዲህ ያለኝ በአንተ ህይወት ውስጥ በአንተ አገልግሎት ውስጥ ጌታ አደረገ የምትለው ምስክርነት ካለ፣ ምናልባት ያው ብዙ ነው እንግዲህ ካወራ ነው time ም አይበቃንም፣ ግን እንደው ለሌሎችም እምነት እንዲሆን ሰዎች እንግዲህ ነቢይ ጋብዘን ካልጠየቅን ይህን ጥያቄ ከባድ ነው አይደል? ለምሳሌ ዘማሪ ብንጋብዝ እናዘምራለን፣ ሰዓሊ ብንጋብዝ እንዲስል እናደርገዋለን። ነቢይ ደግሞ ጋብዘን ያው ተንብይ አንልህም፣ ግን እግዚአብሔር የሰዎችን ህይወት በመንካት የሰዎችን ህይወት እንዴት እንደቀየረ እምነት እንዲሆንላቸው ምስክርነት ጌታ በአንተ ህይወት ውስጥ አገልግሎት ውስጥ ያደረገው ነገር ካለ ለተመልካቾቻችን ለእኛም ብትነግረን።
አዎ፣ እኔ ነቢይ አይደለሁ። ነቢይ በእናንተ ህይወት ውስጥ ተናግሬ የተደረገለት ሰው ማውራት እንጂ ነቢይ ስለ ራሱ ያውራ ብዬ አላስብም። የሆነላቸው ሰዎች ስላሉ፣ ምክንያቱም 11 ዓመት አገልግለህ በ11 ዓመት ውስጥ ፍሬያማ ካልሆንክ ነቢይነት አጠራጣሪ ነው ማለት ነው። እና እኔ ራሴ ተንብዬ ራሴ ከምናገር የተደረገላቸው ሰዎች እንደው አቅርብ ከሌ ብትለኝ ከ1 እስከ 100 ሰው ማቅረብ እችላለሁ። ምክንያቱም እኔ ያለው ኢየሱስ ብቻ ስለሆነ ራሴ ተንብዬ እንደዚህ ከምል የሆነላቸው ሰዎች ከምስክርነት ጋር ሌላ እድል ካለን ብናቀርብ እጅግ ያስደስተኛል። ግን ደስ የሚለኝ ምንድን ነው ካልከኝ በእኔ ህይወት ውስጥ ፍቼ ሰላሌ ላይ ማረሚያ ቤት መጎብኘት እወዳለሁ።
እሺ።
ፍቼ ሰላሌ ላይ የሆነ የታሰረ ሰው ልጠይቅ የሄድኩበት ውስጥ ገብቼ ስጸልይ አንድ ህፃን ልጅ ከእናቷ ጋር ማረሚያ ቤት ውስጥ አገኘኋት ማለት ነው። እና ውስጤ በጣም ተነካ። ሐሙስ ቀን ነው የኛ ጉባኤ። ጉባኤ ውስጥ መጥቼ አለቀስኩ ማለት ነው። እና እንዲህ እንዲህ ነገር አየሁኝ አልኩኝ። ከዛ ደብዳቤ ጠየቅን፣ ሄደን አገለገልኳቸው።
Keyboard ይዤ ምናምን በአንድ ቀን 271 ሰው ጌታ አገኘ።
በጣም ደስ ይላል።
እናጨብጭብ።
እሱ ብቻ አይደለም፣ እዛው church ያለ ሰው የብሎኬት ማሽን ሰጠን። ወስጄ እንደገና ብሎኬት ማሽን እዛ እስር ቤት ውስጥ ተከለን ማለት ነው።
እዛው ታራሚዎች
እንዲሰሩ። ከዛ በኋላ ከዛ ውስጥ የወጡ ወደ አምስት ፓስተሮች፣ ከዛ እርማታቸው ጨርሰው የወጡ ፓስተሮች አሁን እንደ ልጅና እንደ አባት ነው የምንገናኝ የምንተዋወቀው። ኮማንደሩም ጌታ አገኘ። የኪንታሮት ታማሚ ነበረ፣ ሊያየኝ ይችላል በዚህ ሚዲያ ላይ። እዛው ተጸለየለት፣ ኪንታሮቱ ተፈወሰ፣ ከነ ባለቤቱ ጌታ አገኘና በቃ እግዚአብሔር አደረገው ብዬ እንዲህ ፊት ለፊት ማውራት የምችለው አንድ እንዲህ ነው። እንደዚሁም ወሊሶ አለ፣ ወሊሶ ማረሚያ ቤት እሱ በቅርብ ነው። 50 ሰው ይዤ ሄድኩኝ። ማረሚያ ቤት ካሜራ ይዘህ መግባት አትችልም። Keyboard ይዘህ እንደዚህ አይቻልም። ስለዚህ ገባሁኝ። በተለያየ አጋንንት እስራት ውስጥ ያሉ እድሜ ልክ የተፈረደላቸው ተስፋ የሌላቸው ሰዎች ነበሩ። እዛም ወደ 79 ሰዎች ጌታ አገኘ። ልክ የገባሁ ቀን ደግሞ እግዚአብሔር ረዳኝና 150 ሰው መንግስት በምህረት ለቀቀ።
በጣም ደስ ይላል።
አንድ ሰው 14 ዓመት የኖረ ቤተሰቦች የት እንዳሉ የማያውቅ አቅፌ ወጣሁ ማለት ነው።
እግዚአብሔር ይመስገን።
እና ወደ 10 ቀን ቤት ተከራይቶ እንዲኖር፣ ምክንያቱም ቤቱ ስለተበታተነ በግድያ ወንጀል ነበር የገባው። እና ሁለቱ የእስር ቤት አገልግሎቶች በህይወቴ የማረሳቸው አገልግሎቶች ናቸው፣ ፍሬዎቼ ናቸው ብዬ አስባለሁ። ምክንያቱም ጌታ ኢየሱስ ክርስቶስ ሲናገር ለታሰሩት መፈታት ነው የሚለው። የመጀመሪያ የወንጌል ስራው ትንቢት መናገር ሳይሆን ለታሰረ መፈታት ነውና እና እስር ቤት ሲሄድ church መድረክ እንደቆምኩኝ ይሰማኛል ማለት ነውና ዘመድ የሌላቸው ሰው የጣላቸው ሰዎች ሄዶ መጠየቅ ከትንቢት በባሰ ያስደስተኛል።
እግዚአብሔር ይመስገን። ጌታ በብዙ መንገድ ረድቶሃል። ያው አንጠፍጥፎ ተጠቅሞብሃል፣ እየተጠቀመብህ ነው። ምክንያቱም በዚህ ልክ ሰው መዳን ከቻለ ትልቁም የጌታ ኢየሱስ ክርስቶስ mission ኑ እሱ ነበረ። የሰዎችን ሕይወት ላይ ነበረ ተልእኮና አንተም እግዚአብሔር በብዙ መንገድ እንደረዳክ እኛም አይተናል፣ ደስ ብሎናል በጣም እግዚአብሔር ይመስገን።
በጣም ደስ ይላል። ነብይ እንግዲህ ይህን ፕሮግራም ብዙ ወጣቶች ያያሉና የወጣቶች ፕሮግራምም ስለሆነ ወጣቶች የተለያየ ጸጋ ውስጣቸው እንዳለ ያምናሉና ያንን ጸጋ እንዴት ነው ማወቅ የሚችሉት፣ እንዴት ነው መግለጽ የሚችሉትና ከዚህ ጋር አያይዤ ደግሞ ወጣትነትንና ባለራዕይነትን እንዴት ማስኬድ ይቻላል አንድ ላይ?
ሁለት ነው አሁንም የጠየቅሽኝ አንቺ። ጌታ ኢየሱስ ይባርካችሁ። ከዛ በፊት ግን አንድ ነገር ብነግራችሁ ደስ ይለኛል። እኛ ቤተ ክርስቲያን መጥታችሁ ልክ ስትገቡ የመጀመሪያ የሚለው የቤታችን መርህ ጥቅስ በእኔ ሕይወት የሚሆነው ነገር ሁሉ ለእግዚአብሔር ክብር ይሁን የሚል ነው መርሃችን። እና ወጣቶች ባለራዕይ የሚሆኑ በውስጣቸው ያለው ጸጋ መግለጥ የሚችሉት ክብራቸው፣ ዘመናቸው ለእግዚአብሔር ሲሰጡ። ጸጋው ለማን ነው የተሰጠው? ለወንድሜ ለእህቴ ከሆነ ያ ጸጋ ተመልሶ ማን ሊያከብር ነው? ለማን ክብር ነው የሚሆነው? እሱ መረዳት አለባቸው ብዬ አስባለሁ። ምክንያቱም የጸጋው ባለቤት እግዚአብሔር ነው። ምክንያቱም ያቺ ጸጋ ተቀብሎ ነው ሰው አሁን ሽያጭ ውስጥ ያለው። የእግዚአብሔር ጸጋ አይሸጥም። ኢየሱስ በደሙ ገዝቶናል እንጂ ጸጋው ሊሸጥ አይደለም። ስለዚህ እግዚአብሔር በውስጣቸው ያስቀመጠው ጸጋ ለእግዚአብሔር ክብር እንዲያውሉት አደራ እላለሁ ለወጣቶች። ባለራዕይነት በአንደኛ ጢሞቴዎስ 1:12 ላይ ታማኝ አድርጎ ቆጥሮ ለአገልግሎት ሾመኝ ይላል። አሁን ቁጥሩ ስትመለከቺ ሰዎች የተለያየ ነገር እንትን ነው እንትን ነው እንትን ነው ሲባል እግዚአብሔር አይ እሱ ታማኝ ነው ብሎ ቁጥር ውስጥ ያስገባዋል። ያይደለው ነህ ተብሎ ማለት ነው። ስለዚህ አንድ ሰው ባለራዕይ ሲሆን ለማን ነው ታማኝ የሚሆነው? ሳይሆን ነው ብሎ ሰጥቶታል ታማኝነት። ሰው እንዲህ ነው ሲሉ ልክ ነው ሰዎች ባዩት ነገር፣ እግዚአብሔር ግን ያይደለው ታማኝ አድርጎ ቆጥሮታል። ስለዚህ ታማኝነታቸው ለባለራዕይ ላደረጋቸው ለእግዚአብሔር እንዲያደርጉ አደራ እላቸዋለሁ።
በጣም ደስ ይላል። ወጣቶች እንግዲህ በብዙ እየተማሩ እንደሆነ ተስፋ እናደርጋለን።
በጣም የመጨረሻ ጥያቄ እንግዲህ challenge የሚያደርግ ጥያቄ ነው። እንግዲህ በደንብ ነብይ ትከሻን አስፋ።
ለእግዚአብሔር ክብር ይሁን።
ለጌታ ክብር ይሁን። ያው እግዚአብሔር በብዙ መንገድ ረድቶ ብዙ ዘመናት አገልግልሃል። አሁን ደግሞ ጌታ ባለ አደራ አድርጎ ብዙ የእግዚአብሔርን ሕዝብ የምትመራበት ቤተ ክርስቲያን ተክልሃል። በእነዚህ ጊዜያቶች ውስጥ ይህም ባላደርገው ኖሮ የምትለው ነገር ካለ፣ ያው መቼም ጌታ ኢየሱስ ክርስቶስ ብቻ ነው ፍጹም perfect ምንም እንከን የሌለበትና ከልጅነትም ከወጣትነትም ከአገልግሎት ልምድ ከማጣትም ከተለያየ ነገር አንጻር እነዚህ ነገሮች አስተምረውኛል፣ ባላደርገው ጥሩ ነበረ፣ ወጣቶች ከኔ ተማሩ የምትለው ነገር ካለ እድሉን ልስጥህ።
ይሄኛው ጥያቄ በነገራችን ላይ ጋብቻ አልጠየቅኝ።
የወጣት ነገር።
ጋብቻ አልጠየቃችኝም እና ትዳር ውስጥና ቤተክርስቲያን ውስጥ ስትሆን ሁለቱ የተለያዩ ነገሮች ናቸው። አንድ ሰው ባለራዕይ ሆኖ ወይም ደግሞ ወጣት ሆኖ ትዳርና ራዕይን ይዞ መሄድ ከሆነ ሁለቱ የየራሳቸው መንገድ ያላቸው ናቸውና ስለዚህ በትዳር ውስጥና ቤተክርስቲያን ውስጥ እያገለገልክ ስትኖር በየዕለቱ የሚገጥሙ challenge ኦች ይሄ ባላደርገው ኖሮ ትላለህ በየቀኑ። ምክንያቱም አሁን እግር እየሄድክ እንኳን እግር ከእግር ይጋጭ የለ፣ ይሄን ባላደርገው ኖሮ፣ ይሄን ባላደርገው ኖሮ፣ ይሄ ቢሆን ብለህ በየዕለቱ ህይወት ውስጥ የሚቀጥል ነው። በተፈጥሮ ሰው አምናለሁ እኔ። አገልግሎቴም ከእምነት ጋር የተያያዘ ነው። ሶስት ጸጋዎች አሉኝ፣ እሱን እነግርሃለሁ። ኤላን ዛሬ ያገኘሁት በጌታ ካገኘሁት በጌታ ነው ብዬ ሙሉ እምነት እጥልብሃለሁ። እህቴም እንደዛው። ስለዚህ ሚስጥሩን በውስጥ የነበረው ነገር ሳላወራ የኔ ትልቁ ባላደርገው ኖሮና ሰዎች አምንና ተመልሼ ስጎዳ ወይኔ ባላደረግኩት ኖሮ እላለሁ። ድሮ ሳይሆን በየዕለቱ ማለት ነውና ተመልሼ ምሕረት የማድረግ አቅም አለኝ። ትልቁ አገልግሎት የቀጠለበት ምክንያት ምሕረት አደርጋለሁ። ስለዚህ ባላደርገው ኖሮ የምለው ነገር በምህረት ሳልፈው ነገሩ መልካም ሆኖ እንደገና በሌላ ኃይል እንዳገለግል ያደርገኛል ማለት ነው። ስለዚህ ይሄ ነው ልነግርህ የምፈልገው።
በጣም ደስ ይላል። ያው ሁሉም ሰው የየራሱ የሚፈተንበት መንገድ አለው። ሁሉም ሰው የየራሱ መስቀል አለው እንደሚባለው ማለት ነውና እግዚአብሔር ይመስገን። በመጨረሻ ለወጣቶች ማስተላለፍ የምትፈልገው መልእክት ካለ እሱን እድሉን ልስጥ።
በመጽሐፍ ቅዱስ በሉቃስ ወንጌል 24:19 ላይ ኢየሱስ ክርስቶስ የኤማሁስ መንገደኞች አገኙትና ለራሱ ገና ማስረጃ እየነገሩት ነበርና መጨረሻ ቤት ሊገቡ ሲሉ እርሱ ምንድን ነው የምታወሩት ብሎ ሲጠይቃቸው በስራና በቃል ብርቱ የሆነ ይላል። ተረዳችሁ? ያው ኢየሱስ በስራና በቃል፣ እንደውም ወረድ ብሎ ምንድን ነው የሚለው? በእግዚአብሔርና በሕዝቡ ፊት ይላል። በስራና በቃል ብርቱ የሆነው ስለ ነቢይ ኢየሱስ ይላል። ስለዚህ ወጣቶች የሆነ ጸጋ ተገለጠብኝ ብለው ስራ አቋርጠው አይቀመጡም። ምክንያቱም ጌታችን ኢየሱስ ክርስቶስ በሕዝቡና በእግዚአብሔር ፊት በስራና በቃል ብርቱ ከሆነ ስራቸው ጎን ለጎን ሳይተዉ መስራት አለባቸው። ለእግዚአብሔር ቃል ያላቸው ጊዜ ደግሞ ልክ እንደ ስራው ብርቱ መሆን አለበት ብዬ ለወጣቶች አደራ እላለሁ። ሁለተኛ፣ ላመኑበት ጉዳይ ብቻቸው አይወስኑም። ወጣቶች ነና አንድ የሚመራቸው ተዉ የሚል፣ መንገድ የሚያሳይ፣ አይደለም የሚል አባት ያስፈልጋቸዋል። ተረዳኸኝ ሀሳቤ? ወጣቶች ይህን መልእክት ስትሰሙኝ አባት ይኑራችሁ፣ መካሪ ይኑራችሁ። አባት ቢቆጣም አባት ነው። አባት አሳልፎ አይሰጥም፣ አባት ነው። ስለዚህ ወደ ራእያቸው በውስጣቸው ያለውን ጸጋ ለመግለጥ አባት ይኑራቸው፣ ይስሩ፣ የእግዚአብሔር ቃል በብርቱ ይፈልጉ። ይህንን አደራ አሳስባለሁ።
ጌታ ይባርክ ነቢይ። ያው የትዳር ጉዳይ ያልጠየቃችሁኝ
መስማት ፈለግን።
መስማት በጣም አጓጓህንና ንገረን በዛው።
አዎ፣ የአንድ ሚስት የሶስት ልጆች አባት ነኝ።
ተባርከሃል።
እግዚአብሔር ክብሩን ይውሰድ።
እልፍ እየሆንክ።
በእውነቱ ስነግርህ ከወጣትነት ከደረሰብኝ ፈተና ጋር አገር አስጥሎ የሚያስጠፋ ሁኔታዎች ነበሩ። ሰፈሩ ላይ ከነበረው ነገር even ከበባድ ነገሮች ነበሩ። አሁን ለሚዲያ ስለማይመች ግን እነዚህ ችግሮች ያለፍኩበት ዋነኛ ምክንያት ሚስቴ ነች። እግዚአብሔር ጸጋ አብዝቶላት ተሸክማኛለች ማለት ነው። እንደምታውቀው church ኣችን ትልቅ ነው። ትልቁ church በትንሽዬው ሚስቴ ትከሻ ላይ ነው ያለው ማለት ነው። ምክንያቱም እኔ ፊት ለፊት እጋፈጣለሁ፣ እሷ እኔን ትሸከማለች ማለት ነው። እና ወጣቶች በዚህ አጋጣሚ ለአገልግሎት ከመውጣታቸው በፊት አገልግሎት ከቤት ስለሚጀምር እድሜያቸው ለትዳር ከደረሰ ቶሎ አግብተው ሰብሰብ ብለው ወደ ህዝብ መውጣት አለባቸው ብዬ እላለሁ። ጋብቻ አንዱ መሞረጃ ነው። የራእይ ማስፈጸሚያ አንዱ መሞረጃ ነው ብዬ አምናለሁ።
በጣም ደስ ይላል። በጣም ደስ ይላል። ነብይ፣ የኢቫ ወጣቶች እንግዳ ስለሆንክ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ይባርካችሁ።
ውድ የኢቫ ወጣት ተመልካቾቻችን፣ የዚህ ሳምንት የእንግዳ ፕሮግራማችን ይህን ይመስል ነበር። ከቀጣይ የኢቫ ወጣቶች ፕሮግራም ጋር መልካም ጊዜ።